ሰላም ዳኒ።
ሰላም ያብስራ።
በዛሬው ውይይታችን እንግዲህ ከትላንትና የኤርትራ መንግስት የኢትዮጵያ አየር መንገድ በመጪው መስከረም ወር መጨረሻ አካባቢ ድረስ ከበረረ በኋላ ከዛ በኋላ በረራ እንዲያቋርጥ መወሰኑን ያሳወቀበትን ደብዳቤ ይፋ አድርጓል። ለመሆኑ የኤርትራ መንግስት ይህንን ክልከላ በኢትዮጵያ አየር መንገድ ላይ ማሳረፉ በተለይ ከጠቀሳቸው ምክንያቶች ከአገልግሎት ጥራት መጓደልና ሌሎች ሌሎች ምክንያቶች ጋር በመነሳት አሊያም ከዛ ጀርባ ያለው የኢትዮጵያና የኤርትራን የዲፕሎማቲክ ግንኙነት እንዴት ሊገልጸው ይችላል የኤርትራ መንግስት ውሳኔ?
እንግዲህ አብስራ፣ ይህንን ጉዳይ ከአጠቃላይ ከአፍሪካ ቀንድ ቀጠና ካለው ፖለቲካ ጋር ነጥለን ማየት ያለብን አይመስለኝም። በተለይ ደግሞ ሰፋ ስታደርገው ከአፍሪካ ቀንድ ብለን ከምንጠራው አካባቢ በአንዳንድ አጥኚዎች Greater Horn ብለው የሚጠሩት እስከ ግብጽ ድረስ ያለውን አካባቢ፣ እዛ አካባቢ ያለውን ቀጠናዊ ፖለቲካ አንደኛው ነጸብራቅ ነው ብዬ አስባለሁ። ለምሳሌ በተለይ ደግሞ ይሄ በኢትዮጵያና በሶማሌላንድ መካከል የወደብ ስምምነት ከተደረገ በኋላ ቀጠናው ላይ የምንመለከታቸው ነገሮች ትንሽ ከዓመትና ከ2 ዓመት በፊት ከነበረው የተለየ ሆነዋል። በተለይም ደግሞ ሶማሊያ እያደረገች ያለችው ከኤርትራና ከግብጽ ጋራ እያደረገች ካለችው ነገር ጋራ አያይዘን ብንመለከተው ግልጽ የሆነ ነገር ይሰጠናል ብዬ አስባለሁ። ለምሳሌ ከ2 ከ3ና ከ4 ወራት በፊት ሶማሌው ጠቅላይ ሚኒስትር ወደ ኤርትራ ብዙ ጊዜ ተመላልሰዋል። ወደ ግብጽ ብዙ ጊዜ ተመላልሰዋል። ያ ደግሞ ሁለቱም ሀገራቶች ምናልባት የኤርትራውን በግልጽ ባይወጣም የግብጽ ግን በግልጽ ተናግረዋል። እኛ ከሶማሌ ጎን እንሆናለን ብለው ማለት ነው። ምናልባት ከ2ና ከ3 ወራት በፊት በድጋሚ ወደኋላ ስትመለስ የኢትዮጵያ አየር መንገድ በሶማሌ የአየር ቀጠና ውስጥ ገብቶ ሲበርር ከሌላ አገር ከግጭት ለጥቂት ነው የተረፈው።
ከግጭት ተርፏል።
እሱንም የሲቪል አቪዬሽኑ ሰራተኞች መረጃ አዛብተውበት ምናል ሁለቱ አውሮፕላኖች ናቸው፣ አብራሪዎቹ ናቸው በራሳቸው እንትን ያሉትና አስቸጋሪ የሆነ ወይም ደግሞ በሲቪል አቪዬሽን ታሪክ አስቸጋሪ የሚጨንቅ አይነት ነገር ይከሰት ይችል ነበረ የሚሉ ሰዎች አሉ። ያ ነገር በራሱ ለምንድን ነው የተደረገው ሲባል እስካሁን ድረስ ምንም መረጃ አልሰማንም። የኢትዮጵያን አየር መንገድ ከሱ ጋራ የኢትዮጵያን አየር መንገድን በነገር ላይ የኢትዮጵያ ብለህ ስትጠራ ከምትጠቅሳቸው ተቋማት ወይም ደግሞ symbol ኦች አንዱ የኢትዮጵያ አየር መንገድ ነው። ስለዚህ የኢትዮጵያን አየር መንገድ ስም አጠለሸህ ወይም ደግሞ በኢትዮጵያ አየር መንገድ ላይ የሆነ ነገር አደረግክ ማለት አጠቃላይ ሀገሪቷን ዲፕሎማሲውንና አጠቃላይ ትልቁን structure ዋን ነው የምትጎዳው ማለት ነው። ስለዚህ ሌሎች ነገሮችን attack እንደምታደርግ፣ ልክ military ው ላይ attack እንደምታደርግ ሁሉ ይሄ የአየር መንገዱንም በዛው ልክ attack ስታደርገው ተመሳሳይ ነገር ሊደርስብህ ይችላል ማለት ነው። እንደ ሀገር ግብጽ ለምሳሌ የግብጽ አየር መንገድ አሁን በረራ ጀምሯል አይደል ወደ ሶማሊያ። በሁለቱ መካከል ያለውን የንግድ ምናምን ግንኙነት ስትመለከት እዚህ ግባ የሚባል አይደለም። እንደውም የግብጽ አየር መንገድ በረራ ሲጀምር የግብጽ አየር መንገድ ማለት ከኢትዮጵያ አየር መንገድ ጋር ስታወዳድረው ሌላ አይገናኙም በብዙ መስፈርቶች ማለት ነው። ግን ሶማሌ ሲገባ የተደረገለት ነገር፣ እያደረገ ያለው ነገር ምናምን
የውጭ ጉዳይ ሚኒስትሩም ናቸው ይዘውት የሄዱት።
አዎ፣ እና ይሄ political symbol አለው። በአሁኑ ሰዓት በኢትዮጵያና በሶማሌ መካከል ያለውን ውጥረት ያሳያል። አሁንም ወደዚህኛው አንተን ስትመጣ በግብጽ፣ በጅቡቲና በኤርትራ መካከል ያለውን ነገር አተኩረን ማየት አለብን ብያለሁ። እና በኤርትራ መንግስት የኢትዮጵያ አየር መንገድ የ PR ወይም ደግሞ public relation ኃላፊዋ እንደተናገሩት ከ15 ቀን በፊት ሌላ ጥያቄ ቀርቧል። Positive የሆነ በረራ ጨምሩልን፣ አውሮፕላኑን ከፍ አድርጉት፣ ከትንሽ ወደ ትልቅ አድርጉት የሚል ነገር ቀርቧል።
በረራ ጨምሩልን፣
እና ወዲያው ነው በተመሳሳይ አሁን ደግሞ ለኢትዮጵያ አየር መንገድ አይደለም የተላከው፣ ማለት ለአቪዬሽኑ አይደለም፣ ለኢትዮጵያ አየር መንገድ ወይም ደግሞ ለኢትዮጵያ ሲቪል አቪዬሽን አይደለም። በሲቪል አቪዬሽን ሕግ መሰረት፣ ይሄ በአጠቃላይ ዓለም አቀፍ በሚሰራው ሕግ መሰረት አንድ የአየር space ሌላ አንድ ሀገር በአየር ቀጠናዋ ሌላ ሀገር እንዳይጠቀም ስትከለክል ልትከተላቸው የሚገቡ መንገዶች አሉ። አንደኛው ለሚመለከተው የመንግስት አካል ወይም ደግሞ አይምጣብኝ ለምትለው የ airspace ባለቤት ወይም ደግሞ የአውሮፕላን ባለቤት መረጃውን በቀጥታ ነው communicate ማድረግ ያለብህ። ስለዚህ አሁን የኢትዮጵያ አየር መንገድ እንዳለው በቀጥታ መረጃው አልደረሰኝም፣ በ social media ነው ሲዘዋወር የተመለከትነው ብሏል። የኤርትራ መንግስት ያንን ያወጣው ምን ላይ ነው? መጽሔቶች ላይ፣ ጋዜጦች ላይ ነው የለቀቀው እና social media ላይ ነው የተመለከተው። ለምንድን ነው ላለፉት ዓመታት ሲበር የነበረ አውሮፕላን ዛሬ ወደ ቀጠና ወደ አየር ክልላችን እንዳይመጣ የተደረገው በሚል የኤርትራን ሲቪል አቪዬሽን ያስቀመጣቸውን ምክንያቶች ስትመለከት ትክክለኛ ትርጓሜ ይገባሃል። በቃ ይሰረቃል፣ በረራ ይስተጓጎላል፣ ቦርሳዎች እንትን ይላሉ ምናምን ምናምን የሚሉ ነገሮች እነዚህ ነገሮች በሙሉ የኢትዮጵያ አየር መንገድን reputation ወይም ደግሞ ስም የሚያጎድፉ ናቸው ማለት ነው።
ዜጎቻችን እየተስተጓጎሉ ነው።
ቅድም እንዳልኩ አንደኛው የዲፕሎማቲክ ግንኙነት መበላሸትን አንደኛው ማሳያ ነው ማለት ነው። የኢትዮጵያና የኤርትራ ግንኙነት ላለፉት 3ና 4 ዓመታት የራሱ የሆነ ውጣ ውረድ ነበረው። ነገር ግን ከጥቂት ጊዜያቶች በፊት በግልጽ ባልሆነ መንገድ ሲነገር የምንሰማው ግንኙነታቸው የኢትዮጵያና ኤርትራ ተስተጓጉሎ ማለት እንደ ድሮ አይደለም፣ ሻክሯል የሚሉ ነገሮች አሉና አሁን ይሄኛው መደረጉ በትክክልም የመጀመሪያ ብለን ልንጠራው ነው፣ official በሆነ መንገድ እንትን የሚል ማለት ነው። እኛም እኮ የኤርትራ ሲቪል አቪዬሽንን ባለስልጣናት ለማግኘት ሙከራ አድርገን ነበረ። ጥያቄውን የመጀመሪያ ላይ አንስተውልን ጥያቄውን ከጠየቅናቸው በኋላ ዘግተውብናል። ከዛ በኋላ ደጋግመን ስንሞክርም ስልካችንን አይመልሱም። ይሄ የሚያሳየው ምንድነው? የኢትዮጵያ አየር መንገድም ተመሳሳይ ነገር ነው ያለው። ከሲቪል አቪዬሽኑ መረጃ ለማግኘት እንሞክራለን፣ ወደ የኤርትራን የአየር ክልል ለመጠቀም ፍላጎትን ይኖረናል፣ ጥረታችንን እንቀጥላለን ነው ያለው። ነገር ግን አጠቃላዩን ስትመለከተው ሁኔታው ቀጠና ውስጥ ካለው ጂኦፖለቲክስ ጋር የተያያዘና አንደኛውን የኢትዮጵያን flag የሆነ ባንዲራ ተሸክሞ የሚዞርን ትልቅ ተቋም reputation ለመጉዳት የሚደረግ ድርጊት እንጂ ሌላ ነገር የለውም። ምክንያቱም የኢትዮጵያ አየር መንገድ በጣም ብዙ በረራዎች አሉት። አንዱም ቦታ ላይ እንደዚህ አይነት complain አይቀርብም፣ ሲቀርብም አልተመለከትንም። ጥሩ ስም ያለው፣ በጎ ስም ያለው፣ ብዙ ሽልማቶችን የሚያገኝ አየር መንገድ ሆኖ በኤርትራ በኩል ግን የተሰጠውን ከግብፅ ከሶማሌ ጋር ከሆነ ሁኔታ ጋር ስታያይዘው አጠቃላይ ትልቁን የሀገሪቱን ተቋም በመጉዳት አገሪቷ ላይ ጉዳት ለማድረስ የተደረገ ጥረት ይመስላል።
ምናልባት ቀደም ሲል እንዳልከው የሁለቱን ሀገራት የዲፕሎማቲክ ግንኙነት ጥያቄ ውስጥ የሚከት ወይም ደግሞ በይፋ ይሄ እንዴት ነው መሻከር ውስጥ እንዳሉ የሚያሳይ እንደሆነ ጠቅሰህልኛል። እና እንደው ኤርትራና ሶማሊያ እንዲሁም ግብጽ በጋራ እየፈጠሩ ያለው ጥምረት አለ። ኢትዮጵያን በጎኗ በተለይ ደግሞ ከሶማሊላንድ ጋር ከተገባው የወደብ ስምምነት ጋር በተያያዘ ብዙ ሹክቻዎች አሉና የእነዚህ ኃይሎች ጥምረት ምን አይነት implication ይኖረዋል? ወይም
ጥምረቶች በየጊዜው ይፈጠራሉ። ምልህ አዲስ አይደለም። ይሄ በሀገራቶች መካከል ወዳጅነት ይፈጠራል፣ ይሻክራል፣ ከእንደገና ሌላ ወዳጅነት ይፈጠራል። ጊዜያቱ ይሄ በፖለቲካው በዓለም አቀፍ ግንኙነት ውስጥ ያለ ነው። ሀገራት ወዳጅነት ይፈጥራሉ፣ ወዲያው ደግሞ እንትን ያለ ያ በአንድ ሀገር ለምሳሌ ኢትዮጵያን ብትወስድ እንዳሁኑ አይነት በግብጽ በሶማሌና በኤርትራ መካከል ያለው ግንኙነት የሆነን ጥቅምን ትኩረት አድርጎ የሆነ ጉዳይን በጋራ የሚያደርጋቸውን ጉዳይ ላይ ትኩረት አድርጎ የሚንቀሳቀስ ነው። ያንን ነገር በጋራ እስካመጣቸው ድረስ ለምሳሌ ግብጽ ሶማሌ ላይ ምን አላት፣ ምን ጉዳይ አላት ብለህ ስትመለከት አውሮፕላኑን በግና ስጋ ለማመላለስ ነው የአየር ሰርቪሱን እንጠቀምበታለን የሚሉት። ግን በግና ስጋ ለማመላለስ ሁለቱም የባህር እንትን አላቸው የማይመስል ነገር ነው። ጉዳዩ ሌላ ነገር ነው። በተመሳሳይ የኢትዮጵያን ፍላጎትና ጥቅም ለመጉዳት የሚደረግ አንድነት ጥምረት ነው። ያንን ነገር መቃወምና ያንን ነገር ማክሸፍ የምትችለው አንደኛ ውስጣዊ ሰላምህን በመጠበቅ ነው። ሁል ጊዜ የሀገራት ውጫዊ ፖለቲካ የሚወሰነው በውስጣዊ ጥንካሬያቸው ነው። ይሄ የዓለም አቀፍ ግንኙነትና የ foreign policy ሀሁ ነው። የሀገራት የኢትዮጵያ ጥንካሬ ግብፅም ትሁን አሜሪካን፣ ማንኛውም ሀገር ህብረት ቢፈጥር የኢትዮጵያ ውስጣዊ ጥንካሬ ጥሩ ከሆነ ምንም ነገር ሊመጣ አይችልም። አንድ እሱ ነው። ሁለተኛው ከሌሎች ቀጠናዊ ሀገራቶች ጋር፣ ቀጠና ውስጥ ካሉ ሀገራት ጋር ህብረትን መፍጠር፣ አንድነትን ማጠናከርና ኢትዮጵያም ቀላል የምትባል ሀገር አይደለችም። ማለት በህዝብ ብዛት ብትመለከተው፣ በጂኦግራፊ ብትመለከተው፣ የህዝቡን ሳይኮሎጂ በብዙ ነገር ስትመለከተው ኢትዮጵያን በቀላሉ በጥምረት ምናምን የምትፈልገውን ነገር ማሳደር እንደማትችል ታሪክም ያሳያል፣ አይተነውማል። ስለዚህ የኢትዮጵያ መንግስት ይህንን ጥምረት ሊቀጥል ይችላል። ነገር ግን አንደኛ ተቋማቶቻችንንና ሀገራችንን የመጠበቅ ኃላፊነት እንደ ህዝብ የኛ ነው፣ የኛ ኃላፊነት ነው። የኢትዮጵያ አየር መንገድ ሲነካ እየተመለከትን ነው አይደል? ደስ የሚል ነገር ሁሉም ያለ ፖለቲካ ልዩነት አየር መንገዱ ሲነካ ሲናገሩ እንመለከታለንና በአንድ ድምፅ ሲናገሩ እንመለከታለንና እንደዚህ አይነት አንድነቶችን ማጠናከር፣ ህዝባዊ አንድነታችንን ማጠናከርና ልዩነቶቻችንን በፍጥነት መፍታት ማንኛውንም ጥምረትም ሆነ የኢትዮጵያ ላይ ጥቅም ሊጎዳ የሚሰበሰብን ጥምረት በሙሉ ለማሸነፍ ያስችለናል።
መልካም፣ እንግዲህ ዳኒ፣ ቀደም ሲል ያልነው ያነሳነው ጉዳይ ምናልባት ከኤርትራ አቪዬሽን ባለስልጣን ወይም መስሪያ ቤት የስልክ ምላሽ የምናገኝ ከሆነ ዳግም ለውይይት እንቀመጣለን። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።